ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ የመጣሁት የፊታችንን ቆዳ ይሄ dead skin የሚባለውን በቀላሉ ቤታችን ውስጥ በሚገኙ ሁለት ሶስት ነገሮች እንመገባቸው በምንገዛቸው ይሄንን dead skin እናጸደዋለን። Dead skin ለምንድን ነው የምናጸዳው? By the way ይሄ የማያስፈልጉ ቆዳችን ላይ የቀሩ የሞቱ ቆዳዎች ቆዳችንን ቀዳዳ ስለሚደፍኑት ቆዳችን እንደ ልቡ ወደ ውስጥ ኦክሲጅን ማስገባት ስለማይችል በቀላሉ እንዲሸበሸብ ያደርገዋል ማለት ነው። ስለዚህ dead skin ን clean ማድረግ እንደ ቀላል ነገር አትውሰዱት። ስራው በጣም ቀላል ነው። የ5ና የ10 ደቂቃ ስራ ነው። አብረን እንሰራዋለን። ግን አስፈላጊነቱ በጣም በጣም አስፈላጊ ነው። አብረን እንስራ። አብራችሁ ይኸውና ይዤ የመጣሁት እርድ ነው። ከግማሽ ማንኪያ አነስ ያለች እርድ በጣም ትንሽ ናት። እዚህ ላይ የምንጨምረው ስኳር ነው። ስኳር በቤታችሁ የሚገኘውን brown መሆን አይጠበቅበትም። ነጭም ስኳር ሊሆን ይችላል። በቤታችን እኔ ቤት ውስጥ ይሄ ስላለ ነው አጋጣሚ ቤታችን ውስጥ ያገኘውን ስኳር ያለውን ይኸው ይሄን ያህል ከእንትኑ እኩል ከግማሽ ማንኪያ ትንሽ ከፍ ያለ ማለት ነው። ግማሽ ማንኪያም በቂ ነው። የሚገርማችሁ በዚህ ላይ ኮኮስ ነው የምንጨምረው። አለቀ። ሌላ ምንም ነገር አያስፈልገንም። ኮኮስ by the way ቆዳ እንዳይሸበሸብ በጣም ይረዳል። ቤት ውስጥ ስትሆኑ ተቀቡት። ኮኮስ ይሸታል። አዎ ፊት ላይ ግን ቤት ውስጥ ስትሆኑ ተቀብታችሁት ስትወጡ መታጠብ ነው። በቃ እነዚህ ናቸው። ሌላ ምንም ታምር የለም። አለቀ። ይሄንን በደንብ ለውሼ ስቀባ ደግሞ አብረን እናያለን። እቹና በቃ በእጃችን dead skin ኑን ነው የምናወጣው። እንደዚህ እያደረግን ለ5 ደቂቃ በጣም መጫን አይጠበቅብንም። ምክንያቱም ቆዳችንን scar እንዳያረግብን እንዳይሰነጥቅ ማለት ነው። በጣም አትጫኑትም፣ ግን እንደዚህ እያደረጋችሁ exercise እንደማሰራት ነው። ትሰሙታላችሁ። በጣም ነው ደስ የሚለው። እዚች ጋር በጣም እጃችሁን ለስልስ ማድረግ አለባችሁ። ያው እዚህ ስርና እዚህ ስር ቆዳችን በጣም delicate ነው፣ በጣም ስስ ነው እና የሆነ ነገር እንኳን exercise እንኳን ስታረጉ ለቆዳችሁ ማለት ነው ይችን የቀለበት ጣት ነው የምትጠቀሙት ለዛ ቦታ። እንግዲህ ፊቴን በሳሙና ታጥቤ እጄንም በሳሙና እዚህ ድረስ ታጥቤ ግልጽ ነገር ለብሼ የመጣሁትም ለዚህ ነው። በጣም በጣም ምርጥ ነው። እንደዚህ እያደረግን ለ5 ደቂቃ ነው የምናሸው። እንደነገርኳችሁ በጣም ጫና አትሉትም ቆዳችሁን delicately። አሁን እኔ እንደዚህ ያደረግና አየው ከዛ እንደዚህ በሁለት እጄ ቀስ እያልኩ እንደዚህ የሚወዳድቁ ነገሮች ስላሉ መሬት ላይ የሆነ ነገር አንጥፉና ያው እርዱ መሬቱን ቢጫ እንዳያደርግባቸው ጨርቅ አንጥፉ ወይ ላስቲክ። ልብ ብላችኋል አይደል? እጄን አንዴ ወደዚህ አንዴ ወደዚህ ነው የማደርገው። አፍንጫችን በተለይ ደግሞ እዚህ አፍንጫ ላይ እነዚህ በጣም አፍንጫ የሚደፍኑ የአፍንጫችን ላይ ያለውን ቀዳዳ የሚደፍኑ ነጫጭ ነገሮች አሉ። እነሱ በጣም በጣም መጥፎ ናቸው። Breathe እንዳያደርግ ነው የሚያደርጉት። Spa ስትሄዱ እንደዚህ እያደረጉ እየፈነቀሉ ነው የሚያወጡት እንደሚያም አድርገው።
ያማል ግን መውጣት አለበት። እና እዚህ አካባቢ ደግሞ ይሄንን እንዲሸበሸብ በኃይል የሚያግዘው ያ ነው። ይሄ ቆሻሻ በጣም እኮ ቀላል ነው። በጣም ቀላል፣ ቤታችን ውስጥ ባለ በሁለት ነገር እቺን ጥግ እና እቺን ጥግ ለቆዳችን ምንም አይነት ነገር እኔ አልመክርም። ይሄንኑ ቤት ውስጥ ያለንን ነገር እንደዚህ እያደረግን ከመሸብሸቡም ከመጨምደዱም በፊት አንደኛ እናግዘውና ቶሎ እንዳይሸበሸብ እናደርገዋለን፣ ያለ እድሜያችን እንዳይሸበሸብ። ሁለተኛ ደግሞ ከተሸበሸበ እንኳን ቀስ ቀስ እያልን በሂደት 3 ወር፣ 4 ወር፣ 5 ወር፣ 6 ወር ሊፈጅብን ይችላል። ግን እንመልሰዋለን ቆዳችንን ወደ ልጅነት። ይኸውላችሁ ምርጥ ነው። በቃ ይሄ መታጠብ ነው። ከዚህ በላይ ምንም አያስፈልገው። ታጥቤ መጣሁ። 5 ደቂቃ፣ የ5 ደቂቃ ስራ ነው። ታጥቤ መጣሁ። ይኸው ታጥቤ መጣሁ። በሳሙና በደንብ አድርጌ ነው የታጠብኩት፣ ምክንያቱም እርድ አለው። እርድ ፀሐይ ላይ ከወጣችሁ ጥሩ ላይሆን ይችላል። በሳይንሱ ላይ ምንም የተረጋገጠ ነገር አላየሁም። እና ግን አገር ቤት ተቀብተውት ውጭ ላይም አያቸዋለሁኝ እርድ። እኔ ግን ምንም አይነት ነገር ፊታችሁን ተቀብታችሁ ፀሐይ ላይ ተጋለጡ ብዬ አልልም። ስለዚህ በሳሙና በደንብ ታጥቤዋለሁ። ምንም ነገር ሳልቀባ ነው የመጣሁት። በጣም በጣም ቆንጆ ነው። አሁን እንደ ቅድሙ ኮኮስ ነግሬያቸዋለሁ። Coconut oil ቆንጆ ነው ለፊት ቆዳ። የፊት ቆዳ እንዳያረጅ በጣም ነው የሚከላከለው። በቃ ቤት ውስጥ ስትሆኑ ዝም ብላችሁ ቀቡት ፊታችሁን። ይኸው specially treatment አድርጋችሁ ፊታችሁን ባዶን አትተውት። እንደ ቆዳዬ ነው እንደ ይሄ አላምንም። እንዴት እንደለሰለሰ ልነግራችሁ አልችልም። በስመ አብ፣ እንዴት በ5 ደቂቃ ውስጥ እንደው please ለእኔ ስትሉ ሳይሆን በቃ ስኳር፣ እርድና ኮኮስ ነው። ሶስቷን ቀላቅሎና ለ5 ደቂቃ፣ ለ5 ደቂቃ ልክ እኔ እንዳደረግኩት እሽት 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 አድርጉና በጣም እንዳትጫኑት ቆዳችሁን፣ delicately ከዛ ታጠቡት እና እንደዚህ ንኩት። አላምንም ነው የምትሉት። ቆዳዬ ነው ወይ ይሄ የኔ ቆዳ ነው ወይ ነው የምትሉት። በእውነት ነው የምላችሁ። Please ተጠቀሙት። እንደው አንዴ ተጠቀሙና እዩት። እንዴ እኔ ራሴ ብርቅ የሆነ እንደዚህ ስነካ ቆዳዬን እንዲህ በ5 ደቂቃ ውስጥ እንደዚህ ልስልስ ማለት፣ please ሁላችሁም ተጠቀሙት። በጣም በጣም ምርጥ ነው። በሚቀጥለው ሌላ ምርጥ ይዤላችሁ እስከምንገናኝ ድረስ እንደ ሁል ጊዜው like፣ share እና subscribe ማድረግ አትርሱ። Subscribe ስታደርጉ ከነ ደውሏ ምልክት ምንም ነገር እንዳያመልጣችሁ ማለት ነው። ከነ ደውሏ ምልክት አድርጉ። እስከምንገናኝ ድረስ ደህና ሁኑ።